የሄደበት ርቀት ቀላል ግምት ሊሰጠው የሚገባ ጉዳይ አይደለም ነው የምለው። ሶስተኛው ዩኒፎርም እና የጸጥታ ተቋማትን አጠቃላይ የሀገር መከላከያ አስመስሎ አምጥቶ አንድን አካባቢና አንድን ማህበረሰብ ለማጥፋት ሊጠቀምበት የሄደበትን መንገድም ማክሸፍ የተቻለበት መንገድ አለ። ምናልባት የጠላትን ልሳን ለመዝጋት ጥበባዊ reaction መውሰድ የሚለው፣ ልሳንን አንደበትን መጠበቅ የሚለውን ጉዳይ ለእያንዳንዱ፣ በተለይ ታናሾቼ፣ ከኔ በታች በእድሜ ላላችሁ ለእናንተ እኛ መተናል። እንደናንተ በነበርንበት ሰዓት ላይ እንደኛ ሁኖ የሚመራ አካል ስላልነበረ ግፉና መከራው ሊረዝም የቻለበት መንገድ አለ። ስለዚህ ይሄንን ስንል ከእናንተ እናውቃለን ብለን አይደለም። ማንም በማንነት ሚዛን ሲለካ የጥፍር ታህል ልዩነት የለም። ምናልባት የብልጠት ደረጃው ካልተለያየ በስተቀር የአማራ ሞኝ አለው ብዬ አላስብም፣ አስቤም አላውቅም። በአራቱም አቅጣጫ ዙሬ ተዟዙሬ ስነ ልቦናውን፣ አጠቃላይ ዲሞግራፊው ምን እንደሚመስል ጠንቅቄ ስለማቅ ለጠላት ግብአት የምሆንበትን መንገድ ተጠንቅቄ እንዲሄድ የሚያስገድደኝ ነገር አለ። ይሄም ደግሞ የተሰራሁበት ስነ ልቦናና ያደግኩበት ውቅር ሁኔታ ምን እንደሚመስል፣ አንዱ ለአንዱ እንዴት ሽፋን እየሆነ የመጣበትን መንገድ ነው። ምናልባት አይታችሁ ከሆነ የኢድ ሰላት ሲሰግዱ ሙስሊም ፋኖቹ ክርስቲያኖቹ መሳሪያቸውን ይዘው ጥቃት እንዳይደርስ የጠበቁበት መንገድ አለ። ይሄ እንዲሆን ነው እኛ ወደ ሚዲያ የመጣነው። ከማንም የበለጠ እውቀት ኖሮን አይደለም። ከማንም የበለጠ የማንነት ሚዛን ኖሮን አይደለም። ሁላችንም በማንነት ሚዛን ስንለካ እኩል ነን። ሌላውን ልናጠፋም ሌላውን ልንቃወምም አይደለም የመጣነው። እላያችን ላይ የተጫነውን የግፍ ቀንበር ማራገፍ የምንችልበትን መንገድ ግን ቀይሰናል። አንድ አይሉ ሁለት ብለን እርምጃዎችን ወደፊት እየመጣን ነው። የጠላት ልሳን እንግዲህ ጆሮዎችን የሚፈልገውን ብቻ እንዲሰማ አድርገን ስንቃኝ ነው ስሜታዊ የምንሆነው። የማትፈልገውንም ለመስማት ራስን ማዘጋጀት ግድ ይላል። ምክንያቱም ትውልድ እንዲዘጋጅ ይረዳልና። ሌላው ሆደ ሰፊነትና ከስሜት መውጣትን ነው። እኔ አሁንም መምከር የምፈልገው፣ ማሳሰብ የምፈልገው ሆደ ሰፊነትንና ከስሜት ወጥቶ በስሌት የተቃኘ ትውልድ ሲኖር ነው። ምናልባት ዘመዴ ቅድም አንድ ነገር ስትል የሰማው መሰለኝ፣ ልጅ አባቱን ይመስላል ያልክበት መንገድ አለ። ዛሬ ላይ ናሁሰናይ እያሳየኝ አፄ ቴዎድሮስን ተመልሼ ወደኋላ እንድቃኝ ነው ያደረገኝ። ያ ማለት ቀላል ግብ አይደለም። ለመኖር ከተዘጋጀው ለማንነቱ ሲል ለመሞት የተዘጋጀው ቁጥሩ የትየለሌ መሆኑን ያየሁበት መንገድ ስለሆነ የወጣንበት መድረክ አጠቃቀማችንን ካስተካከል፣ እስበሳችን ከተግባባን፣ መጠላለፍን ከኛ ካራቅን ነገሮች ሁሉ መስመር እየያዙ እንደሚሄዱ እርግጠኛ ሆኖ መናገር ይቻላል። እኔ አንተ አንቺ አይደለንም ፋኖን ያስታጠቅነው። ማርከህ ታጠቅ ብለው በአዋጅ አውጀው ማርኮ የታጠቀው መሳሪያ ብቻ ሳይሆን መዋቅሮቹን እናፈርሳለን ብለው ሲሄዱ ነው ብጥብጥ የተፈጠረው። አየህ፣ እኛ ከላይ የተሰጠን ነው ማንነታችን፣ ፈጣሪ ለክቶ ነው የሰጠን። ፍጡር ግን ልክ ላውጣልህ ሲል አንተ ማነህ የሚል ትውልድ የተፈጠረበት ሁኔታ አለ። ሌላው በአማራው ትግል መደለያና መሸንገያ ተብለው ወደ አደባባይ የመጡ ተቋማት ነበሩ። በፋኖ ትግል ግን ተኮላሽተዋል። አንደኛ የእርቅና ሰላም ኮሚሽን ተብለው የመጡ ባጀት በልተው የጠፉ፣ ሁለተኛ የወሰንና ማንነት ኮሚሽን ተብለው የመጡ አስታራቂ መስለው አስርገው አስገብተው አማራውን ለማፈን የሄዱበት መንገድ፣ ሶስተኛው privatization አማካሪ ተብለው የመጡ የእያንዳንዱን personal life እና እንቅስቃሴ ለመገደብ፣ ከሀብት ማማ ለማውረድ፣ ዝቅ ለማድረግ፣ የእነሱ ተገዢ ለማድረግ የሄዱበት መንገድ፣ ሶስተኛው የውጭ ጉዳይ አማካሪ ምክር ቤት ተብለው በየሰዓቱ የሚለዋወጡ ለስርዓቱ አጎብዳጅ የሆኑ አካላት ብቻ እንዲቀመጡበት የተደረገበት መንገድ ሁሉ ማፍረስ የተቻለበት መንገድ አለ። አምስተኛውና ሀገራዊ ምክክር ኮሚሽን ተብሎ የመጣው የመደለያ ኮሚሽን አንድም ነገር ሳይሰራ ባጀት በልቶ ግለሰቦቹ የስርዓቱ አጎብዳጆች በልጽገውበት እንዲፈርሱ የተደረጉት በፋኖ እንቅስቃሴ መሆኑን አሁንም ቁልጭ አድርጎ ማሳየት አስፈላጊ ነው። ስለዚህ እነዚህን የማደናገሪያና የመደለያ ቃላቶችን አምጥተው በሰጡን ቁጥር አንዳንድ ጊዜ ምናልባት ይሆናል በጎውን ነገር አይደለም vibe እንዲወጣ የሚደረገው፣ ስድቦቹን አጠቃላይ duet እያደረገ የሚያመጣ አካል አለ። እኔ ዝቅ ላለ አካል መጥቶ የሚተነኩስህ ከአንተ ዝቅ ያለ አካል ነው። ከአንተ ከፍ ያለው አንተን አይመለከትም። ከሱ በላይ ያለውን ነው የሚያየው። ስለዚህ ዝቅ ብለው ዝቅ ሊያደርጉ ለሚመጡ አካላት እውቅና መስጠት እነሱን ራሱ በስራው ቀጥሎ የማለት ያክል ነው የሚል ስሜት ነው የሚሰማኝ እንደ ግሌ ማለት ነው። ሌላው አዋቂዎች ሳይዋጉ ነው የሚነግሱት። አላዋቂዎች ደግሞ ተዋግተው ለመንገስ እንደነ አብይ የሚፍጨረጨሩበት መንገድ አለ። ገፍተው ነው የሄዱበት። ፋኖ ያሸነፈው በስነ ልቦናው ነው።
በመጀመሪያ ደረጃ ማርከህ ታጠቅ ብለው ባዶ እጁን ለማስገደል ሲልኩት በምንም ይሁን በጥልቆ ባንካሴም ይሁን በመርፌ መሳሪያውን እንዲታጠቅ ተደርጎ፣ እኔ እናንተ አይደለን የሚያስታጥቅ ነው፣ እኛማ ደካማዎች ነን። ሌላው እዚህ ሳይበሩ ላይ የተቀመጥን ሰዎች መሬት ላይ ላሉ ወንድሞቻችን ግብአት የምንሆንበት መንገድ ከማመቻቸት ባሻገር ከዛ ፈቀቅ የሚል ምናልባት ሚና አለን ብዬ አላምንም። እዚህ ተቀምጠን እንዳጠቃላይ የከሌ ይሄን አድርግ፣ የከሌ ይሄን አድርግ፣ የከሌ ይሄን አደረገ። የሚገርመው ነገር ማበላለጥ፣ ጀግንነትን ማበላለጥ አንዱ የውድቀታችን መሰረት እንደሚሆን እያንዳንዳችን፣ ሁሉም ጀግና ነው። እንደየአቅሙ ለማንነቱ እየተዋደቀ ለሀገር እየተዋደቀ ያለበት ሁኔታ ነው ያለው። በምሳሌ ደረጃ ልምጣ። ምርኮኛ ሰብስባችሁ አትቀልቡ ይላል አንዳንዱ ማለት ነው። ምርኮኞችን ግን ሰብስቦ ሊገሉት የመጡትን አካላት ባዶ እጅህን ይሆን ከሴት አትሻልም ብሎ አገሩ ድረስ አሻግሮ የላከበት መንገድ፣ ሰዳቢዎቻችንን አፉን ያዘጋበት መንገድ ለእኔ ትልቁ ድል። It's politics። ፖለቲካ ማለት ለእኔ ይሄ ነው። አንደኛ የጥቅም ማስከበሪያ መሳሪያ ነው። በሁለተኛ ደረጃ የምትናገረውን ነገር ጠብቀህ የምትሄድበት መንገድ አለ። እኛ ብዙ ልሳኖች አሉን፣ ምሳሌያዊ አነጋገሮች አሉ። ጠላትህን ባሽሙርም ልትወጋው ትችላለህ። ሳምንት ሙሉ ምንድን ነው ያለ ብሎ እንዲወድቅ እንዲነሳ የምታደርግበት መንገድ አለ። ጥይቱ ብቻ አይደለም፣ ልሳኖቻችን አሉ። ከፊደል ሁሉ ማንን ትመርጣለህ ቢሉት ቀን እመርጣለሁ አለ። ይሄ እንግዲህ አንደኛ ፊደሉን ነው የመረጠው፣ ሁለተኛ ጊዜ የሚለውን ነገር የሚያሳይበት መንገድ ስላለ ነው። ረቂቅ የሆነ ቋንቋ አለን። የሚያስደንቀው ነገር ሲለምኑም ጠላቶቻችን ሲነግዱም በአማርኛ ቋንቋ ነው። ግን ተጭኖብናል እያሉ ሲነግርህ አንተ ለእሱ መልስ ለመስጠት ትሄዳለህ። በቋንቋህ ከለመነ ከአንተ አልወጣም፣ ከአንተ አልተላቀቀም። አቅመቢስነቱን በዚህ ማሳየት ትችላለህ። ሌላውና ትልቁ ጉዳይ ፊደል ጉልበት አለው የሚል አንድ የኤፍሬም ዳንኤል መድብል አለ። ልሳኖቻችንን በአግባቡ እንዴት እንጠቀማለን? እንግዲህ ምናልባት እዚህ ላላችሁ ወንድሞቼ፣ በተለይ ደግሞ ተነካሁ ብላችሁ ለምትበሳጩ ይኸውናለህ፣ ትችት የስተት ጉድፍህን የሚያሳይ መስታየት ነው ብዬ አምናለሁ። እንደ ግሌ ፎቶ ተዘቀዘቀ አያስታውቅም። የቤተሰብህንም ስጠው ከፈለገ፣ ከዛ ሌላ አቅም የለውምና። ምክንያቱም አንተ ጋር ተነጋግሮ መተማመን፣ መነጋገር፣ መረዳዳት፣ መግባባት የማይችልበት አቅም ስላለው ለእናንተ የሚሰጧችሁ ወይም ለእኛ የሚሰጡን፣ ቅድም ዘመድኩን ያለው ነገር አለ። ሂደህ ተሟገትልኝ አላልኩም አለ። ምክንያቱም እንደ ግለሰብ የቆመ አካል አለ። ግለሰብ ሆኖ እንደ ተቋም የሚያገለግል አካል አለ። ለእኔ ዘመድኩን ተቋም ነው። በግሌ ግለሰባዊ ተቋም ነው። የዳኘው ያለ ሙዚቃ ግለሰባዊ ተቋም ነው ለእኔ። እዛ ውስጥ ወደ 29,700 comment ኦች አሉ። እያንዳንዱን comment ከሙዚቃው ውስጥ analyze አድርጋለሁ። ምክንያቱም አንዳንድ survey የምሰራቸው ነገሮች አሉ። ከ comment ኦቹ ተነስተህ ማን ወዳጅህ ነው ማን ጠላትህ ነው የሚለውን ነገርም የምትለካበት መንገድ አለ። ትንሽ የሚመስሉ ግን ትልቅ ወይም ደግሞ ረጅም ርቀት የሚያስኬዱን ነገሮችን እንደዚሁ በቀላሉ መመርመር እና መፈተሽ የምንችልበት አቅሙ ስላለን ስለተናገሩን ብቻ ወጥቼ እኔ ለጅል መልስ አልሰጥም። በምሳሌ ደረጃ እኔ ግዕዝ ተምሬ ነው ያደግኩት። አንዴ አስታውሳለሁ፣ ያነሥኦሙ ወግፉዓነ በመለኮቱ የሚለውን የግዕዝ ቃል ሳስቀምጥ ርእዩ ነጽሩ ቢጸክሙ የሚልም ደግሞ ከታች አስቀመጥኩበት። ይሄን በማድረጌ ዲያቆን ነው ቤተ ክርስቲያኑ ሲከፋፍል እናውቀዋለን ብለው ወጥተው ተናግረዋል። ለእነሱ መልስ ብሰጥ በሽተኛው እኔ ወይስ እነሱ? ይህንን ነው የጥያቄ ምልክት ማደርግበት። አየህ፣ ለዚህ ነው አንዳንድ ጊዜ ሰዎችን በዝምታ የምትገልበት፣ ጅልን በዝምታ ነው የምትገለው። ጀግና ጋር ነው ፊት ለፊት መነጋገር የምትችለው። እና እንደው ንግግር እንዳላበዛ ጊዜ እንዳልሻማ ከሚል አንጻር እንጂ ብዙ ነገሮችን ማንሳት የሚቻልበት መንገድ አለ። ስለዚህ ብልጠታችን ይለያይ እንጂ ከኛ መሀል ሞኝ የለም። መደምደሚያው ይሄ ነው። ለዚህ ደግሞ ትልቁ ማሳያ ትናንትና ምን ሲሉ ፋኖ ሽፍታ ነው የትም አይደርስም ሲሉ ነበር። ቆይተው አዲስ አበባ አይገባም አሉ። ዛሬ ላይ ደግሞ አዲስ አበባ ላይ የሆነ ነገር ሲደረግ ምን እንደተባለ ገብታችሁ ሚዲያውን ሙሉ ለሙሉ ማየት ይቻላል፣ መቃኘት ይቻላል። እና ልል የምፈልገው ምንድን ነው፣ ብልሆች እንሁን። በስሜት የምንነዳ ፈረሰኛ ይሆናል። ባህር ከልኩ አያልፍም። አማራ ባህር ነው። የሚያስቸግረው ኩሬ ነው። ትንሽ ክረምት ዝናብ ባገኘ ቁጥር እንቁራሪት ያፈራና መተኛ ያሳጣሃል። ሲነጥፍ ደግሞ ሽታው ባጠገቡ አያሳልፍህም።
ስለዚህ አማራ ባህር ነው። ከልኬታችን አንውረድ። ልኬታችንን ይዘን ወደፊት እንሄዳለን። ከልኬት ሊያጎል ለሚመጣ አካል ደግሞ በግብር ማሳየት ነው። አሁን ወሬ አልቋል። ዘመድኩን መባል የሚገባው ተብሎ ተጨርሷል። ግብር ነው አሁን የተጀመረው። ግብር ሲጀመር ከወዲያና ወዲህ የሚንጫጫው ለምን በዛ? የሰራውን ግፍ ያውቀዋል። ሊሰራ ያሰበውንም ግፍ ያውቀዋል። ያ ስለሚቋረጥበት ሊሰሩ ያሰቡት ግፍ፣ በደል፣ መከራ በዚህ ኃይል እንደሚኮላሽ ሲያውቁ ያሟቸዋል፣ ይቃዣሉ። ቅዠቱ እንዲጨምርለት አንተ እያደርክ ከወንድምህም ከእህቶችህም ጋር እየተግባባህ እየተሳሰርክ መሄድ የእነሱን ሴራ መበጠሻው መንገድ ይሄ ነው ነው የምለው። ዘመድኩን ለሰጠኝ እድል እጅግ አድርጌ አመሰግናለሁ። ምናልባት ጊዜ ካለ፣ ትርፍ ጊዜ ካለ ተመልሼ እንደገና የሌሎችንም ጊዜ እንዳልሻማ ከሚል አንጻር ነው።
በጣም ግሩም ነው። እንደውም የጊዜ ጥበቃ ይመስለኛል። በጣም ነው የሮጥከው፣ በጣም ነው የሮጥከው። ከአንተ ጋር እንደውም እነዚህን በሙሉ ጎረምሶች አባርሬ አንድ ቀን አንተ ራስህ ብቻህን ቁጭ ብለህ lecture ብታደርግ ደስ ይለኛል። እነዚህን እኔ መቆጣት እችላለሁ። ጆሮአቸውን ይዤ ዞር በሉ ጥፉ ማለት እችላለሁ። እና የሚፈለገው ይሄ ነው። የሚፈለገው ይሄ ነው። ያጣነውም ይሄ ነው። ሃይማኖቱንም ያስከበረው ብሔሩንም ያስከበረው በስድብ እየመሰለው የማህበራዊ ሚዲያዎቹን አይተህ ከሆነ ምርጥ ተሳዳቢ፣ በጣም በጣም ቋቅ የሚል ስድብ የሚሳደብ ሰው ነው ጀግና ተብሎ የሚገባው፣ ጀግና ተብሎ የሚመጣው። ብዙዎች ጆሮዎችም ያንን ለማዳመጥ ነበር የሚመጡት። እውቀት ተገፋ፣ ንግግር ተገፋ። ተግባባ። ይሄን ነው መቀየር ያለብን። በቃ አሁን ይሄን atmosphere መቀየር የግድ ነው። አሁን በንግግር ውስጥ ጀምረህ እስክትጨርስ አላቋረጥኩም። አንድ ሰው የሚያስቀይም ንግግር የለም። እውቀት ነው፣ እውነት ነው፣ ሀቅ ነው የሚወጣው። አግቦም የለው፣ ሽሙጥም የለው። እንደውም ወቀሳው በራስ ላይ ነው። ራሳችን እንመልከት፣ ራሳችን እንፈትሽ፣ ራሳችን እናጥራ፣ ራሳችን እናንጻ። ከዛ በኋላ እንቀጥላለን፣ ወደ ሌላው ነገር ለመሄድ እንቀጥላለን ነው። እንደዚህ በበሰለ ሁኔታ መነጋገር ከተጀመረ ያፍራሉ እኮ አሁን ሌሎቹ። ማዘጋጀትስ እንደነ ዘመዴ ነው፣ እንደነ ጃዊሳው ነው፣ ማዘጋጀትስ እንደነ ጀነራል ነው፣ እንደነ አንድ አማራ ነው የሚለው ይመጣል። ነንጽጽር ማለት ነው። ያፍራል ሰውየው። አሁን ምንድን ነው አሁን ያን ሁሉም አዘጋጆች ይሄን ይሰማሉ አይደል? ሁሉም አዘጋጆች ይሄን ያያሉ አይደል? ይመለከታሉ፣ ይገመግማሉ እኮ፣ ጠላትም ያያል እኮ አሁን ምን እየተባለ ነው፣ ምን እየተደረገ ነው ያያል። ስለዚህ በከፍታ መብረር ንስር የምታሸንፈው ይሄ ነው። ንስርን የሚያጠቃው ቁራ የሚባል እንስሳ ነው። በምድር ላይ ሁሉን የሚያሸንፍና ንስር ቁራ ነው የሚያጠቃው። ስለዚህ ከቁራ ጋር መዋጋት አይችልም። ምንድን ነው የሚያደርገው? ቁራውን ትከሻው ላይ ያደርገውና ንስር ይመነጠቃል፣ ከደመናት በላይ ይሄዳል። ስለዚህ ቁራ አየር ያጥረውና ይወርዳል ማለት ነው፣ ይወድቃል ማለት ነው። ተመልከት፣ ምን አታገለው? በክንፉ አልደበደበው፣ በጥፍሩ አልቧጨረው። መብረር ነው። ከፍ እያለ ይበራል ማለት ነው። ከፍ እያለ ሲበር ደግሞ ይወድቃል ማለት ነው። ያ እንትኑ ይወድቃል። ይችን ይዘን እንሂድ። አንተ ለብቻዬ ታስፈልገኛለህ። እዚህ ውስጥ ያላችሁትን አንድ ነገር ብያችሁ ወደ ሁለተኛው ተናጋሪ እሄዳለሁ። በቆሎ አይታችኋል አይደል? መልሱልኝ። እንደው ወይ ጃዊሳው አንተ መልስልኝ፣ ማይኩ ክፍት ስለሆነ። ጥሬው በቆሎ ስንት ነው የሚሸጠው አሁን ከተማ ላይ? እንግዲህ ከወጣ ብዙ ጊዜ ቢሆንም በድሮ ጊዜ አስታውሰ፣ ስንት ነው ጥሬው በቆሎ እሸቱ የሚሸጠው?
እኔ ምናልባት በእኔ እድሜ እንግዲህ በእኔ እድሜ በ20 ሳንቲም ሶስት በቆሎ ሲሸጥ አውቃለሁ።
በ20 ሳንቲም ዋና ያዝና ሲጠበስስ?
ሲጠበስ ደግሞ አንዱ 20 ሳንቲም ይሸጣል።
አንድ 20 ሳንቲም ይሸጣል። እንግዲህ ተመልከት፣ ልብ በሉ። አሁን comment እናንብብ ሁላችንም። አንድ ጥሬ በቆሎ ስንት ነው? አድማጭ ተመልካቾቻችን አንብቡ ሁላችሁ። አንድ ጥሬ በቆሎ ስንት ነው? አንድ ጥሬ በቆሎ ይሄ እሸቱ ማለት ነው። አንድ ጥሬ በቆሎ ያልተቀቀለ ያልተጠበሰ አንድ ፍሬ 25 ብር፣ 25 ብር፣ 25 ብር፣ 25 ብር፣ 20 ብር፣ 25 ብር አንዷ ማለት ነው። ተመልከት፣ ጥሬውን ነው የምነግራችሁ። 10 ብር ዛሬ 10 ብር የሚል አለ ምን አለ። እሺ ሲጠበስስ አንድ በቆሎ ሲጠበስስ እሳት ነክሶት የበቆሎ ጥብስ ስንት ነው? አንድ የበቆሎ ጥብስ እስቲ አጠገቡ ንገሩልኝ። ጥሬው 10 ብር ወይ ምናምን፣ ጥብሱ ይሄን ያህል በሉኝ እስቲ። ጥሬና ጥብሱን ብሩን ሳይሆን ጥሬው ይሄ ነው፣ ጥብሱ ይሄ ነው በሉኝ እስቲ። ሁላችሁም ተመልከቱ። ልዩነት ልነግራችሁ ነው ዛሬ። መቼም በቅኔ ነው አደለ ሁሉ ነገር በቅድም እንደተባባል ነው። ስንት ነው ንገሩኝ። ጥሬው ስንት ነው? ጥሬው 20 ብር ይላሉ። እሺ 22 ብር፣ ጥብሱ 50 ብር፣ ጥብስ 40 ብር። ተመልከት፣ አንድ በቆሎ ማለት ነው። ጥሬ 20 ብር፣ ጥብስ 30 ብር፣ ጥሬ 40 ብር፣ ጥሬ 30 ብር፣ 50 ብር ጥብስ፣ 20 40። እግዚአብሔር ያሳይ። ሌሎቻችሁም ይሁ በዚሁ አጋጣሚ አገር ቤት የራቃችሁ ሰዎች አሁን ጃዊሳው በ20 ሳንቲም ነበር ያለው። አልቅስ እንግዲህ ተመልከት፣ አልቅስ የደረሰበትን ከህዝብ እያየ እንግዲህ ምንድን ነው ልነግርህ የፈለግኩት መሰለ፣ አንድ ጥሬ በቆሎ 20 ብር ይሸጣል። ጥሬ ነው፣ ምንም አታደርገው። አንድ በቆሎ እሳት ይገባና በከሰል ይጠበስና 50 ብር ይሸጣል። ምንድን ነው ያስወደደው? ይህም በቆሎ ያስወደደው ምንድን ነው? እሳት ስለገባው ነው፣ ስለተጠበሰ ነው። አማራም እንደዛው፣ አማራም እንደዛው ውድ ነው። አሁን አማራ የተፈተነ ነዋ፣ እሳት ውስጥ የገባ ነዋ፣ የተጠበሰ በቆሎ ነዋ። የተጠበሰ በቆሎ ያጓጓል። ሁሉም ልብላው ይላል፣ ልፈልፍለው ይላል። ውድ ሆኖ መቅረብ ነው ያለበት። ውድ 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 ጥሬ ሆኖ አይደለም መቅረብ ያለበት። እሳት የገባው ማለት ምን ማለት ነው? መከራ፣ ፈተና፣ ውጣ ውረድ፣ ሞት፣ እንግልት፣ መፈናቀል የደረሰበት ነው። ጥሬውስ አማራ ማንም አይፈልገውም። ወደዛ ነው የሚገፋው፣ ወደዛ ነው የሚያደርገው። አይበላም፣ አይጠጣም፣ አይወቀጥም። አዎ ቤቱ ሲፈርስበት ጉዳዩ አይደለም። ቢያፈርሱበት ምንም ውድ አይደለማ፣ አይፈልግም። ስለዚህ እዚህ ውስጥ ያላችሁት ራሳችሁን እንደ ውድ እንደተጠበሰ መከራ እንደገፋው ሆናችሁ ነው መቅረብ ያለባችሁ። መከራ የገፋው መከራ እሳት የነደደበት ደግሞ ቁስሉን ያውቀዋል፣ ውድነቱን ያውቀዋል። ስለዚህ ያንን ማድረግ ቦታ ወሳኝ ነው። ቦታ ወሳኝ ነው። ይሄ የምታዩት ሃይላንድ ዋጋው ከመኪና ሲወርድ 5 ብር ነበር። በነሸምሱ ሱቅ 5 ብር ነው ያረድ። ይሄው ውሃ የሆነ ሆቴል ሲገባ ደግሞ ስንት ይገባል? 30 ብር 40 ብር ይገባል። ላስቲኩ ተቀይሯል፣ ክዳኑ ተቀይሯል፣ ውሃው ተቀይሯል። ለዛ ሆቴል ተብሎ ተሰርቷል አልተሰራም። እዛው ሸምሱ ሱቅ ያለው እነ ዮናስ ሱቅ ያለው ነው። ይሄው ውሃ ደግሞ የት ይሄዳል? Five star ሆቴል ይገባል። ይሄው ውሃ ከዛ በ300 በ500 ብር ትጠጡታላችሁ ማለት ነው። ምንድን ነው ውሃውን ውድ ያደረገው ሲባል ውሃው የተገኘበት ቦታ ነው ውድ ያደረገው። የተገኘበት ቦታ፣ ቦታው፣ quality ው። ስለዚህ እኔ የሚዲያ ላይ አማሮች በቲክቶክም በፌስቡክም ያሉት ከእንደነዚህ ከነጃዊ ሰው አይነት ከእናንተ አይነት ቁም ነገር ትምህርት መውሰድ አለባቸው። ቦታ ቦታ መምረጥ መቻል አለባችሁ። በእውቀት መምጣት አለባችሁ። እኔ እጅግ አድርጌ አመሰግናለሁ። በእውነት ደስ ብሎኛል። ብቻችንን ግን እናወራለን። አልለቅም። እኔ ራሴ ቴሌቪዥን ላይ ራሱ አልለቅም። መረጃ ቴሌቪዥን ላይ እኔ ራሴ አወጣለሁ፣ guest አደርጋለሁ፣ የእኔ እንግዳ ያደርጋለሁ። ወጥተህ ለህዝብ፣ ለሀገር፣ ለእስላም፣ ለክርስቲያን፣ ኢትዮጵያ ለምትባል አንድ የድሃ ሀገራችንን ለእሷ ታስፈልጋታለህ። በነፃነት እንድትናገር አደርጋለሁ። አንድ ሰው አግኝቻለሁ። እኔ ቀጥል። ሁለተኛው ማን ይቀጥል? በጣም አመሰግናለሁ በእውነት። ማን ይቀጥል? በዓሉ እንዴት አለፈ? እንዴት እንቀጥል? በቀጣይ እንዴት ይሁን? ማን ይቀጥል? ቀጥሉ። እህቶቻችን ለምን ወጡ?
ምንም ችግር የለም። እንደ ቅደም ተከተላችን እንቀጥላለን። ሴት ማስገባቸውና ከታች አዲስ ሰውም
ይቅርታ ኔትወርክ አስወጥቶኝ ነው።
እኔ አስገባሻለሁ መድዬ፣ ችግር የለውም። እሺ ሌሎቻችሁ ቀጥሉ። ከእናንተ ውስጥ አንዱ ይቀጥል። አትገባበዙ። አንዳችሁ ልክ እንደ ቅድሙ ቀጥሉ።
ጄኔራል ቀጥል ወይ ጄኔራል።
ጀነራል ቀጥል። እጣ ወጥቶብሃል።
Okay፣ እሺ፣ አመሰግናለሁ።
በድጋሚ እንግዲህ ከ3 ቀን ከ4 ቀን በኋላ ያደረግናቸው ውይይቶች መሬት ላይ ወርደው ጠላቶችንም ራስ ምታት ሆነው፣ ግማሾቹ በአዲስ አበባ ላይ guard ገዝተው የህዝብንና የምስኪኖችን ንብረት መጠለያና መከላከያ አድርገው ሲመጡ አይተናል ተሰልፈው። እኛ እውነትን እናጋልጣለን፣ ለተጎዱ ሰዎች ድምፅ እንሆናለን። ሰዎች ነን። በምድር ላይ እንዳንኖር የተፈረጀብን ሰዎች ነን። እኛ አማራዎች ነን፣ ሙስሊሞች። እዚህ social media ላይ ዛሬ የመጣንበትም ትልቁ ርዕሳችን አጀንዳችን አንደኛ ዘመዴን ማመስገን ነው። እንግዲህ ታውቃላችሁ ብዙ አማራን በሃይማኖት ሽፋን አድርገው ማዳከምና መብላት፣ ታሪኩን መዝረፍ፣ ሀገሪቷን መቦጥቦጥ የሚፈልጉ ሽፍቶች ሌት ቀን ክንዳቸውን ወጥረው አማራን በሃይማኖት በመሸወድና በማታለል እርስ በርሳችን በዛች ኢትዮጵያ በምትባል ሀገር ላይ ታሪካችንም ዝናችንም ህልውናችን እንዲጠፋ በርትተው ይሰራሉ። ምንም ሳያፍሩ ሳይደክሙ ማለት ነው። ያን ነገር የደመሰስንበት፣ ያጠፋንበት፣ ከንቱ ያደረግንበት ቀን ነው የትናንትናው ቀን። ብዙ ኢድ አልፈጥሮች ተከብረዋል። ብዙ ጥሩ ነገሮችን አካሂደናል። አሁን ላይ ያደረግነው እንደኔ አመለካከት፣ እንደኔ ግንዛቤ፣ ምድርም ላይ አንተም ቅድም እንደተናገርከው እንዳየነው መተን ውይይት ማድረጋችን፣ መናገራችን፣ የአማራ ሙስሊሞች እንዳለን፣ በተለይ ደግሞ የኦርቶዶክስ እምነት ተከታዮችን እኛ ሙስሊሞች ጠላቶቻችን እንዳላደሉ፣ እንደማይጠሉን፣ በታሪክም ወዳጆች እንደሆኑ፣ እጅግ በጣም እንደምንከባበር፣ ለእምነታችንም ዋስትና የከፈሉ እንደነበሩ በትንሽ ጊዜ ነው፣ ትንሽ ትንሽ ነገር ነው የተናገርነው። ያችን ነገር ተናግረን ዘመድኩን ቤት ገቡ ብለው እንግዲህ በሌላ account ነው የመጣሁት እኔ ራሱ። ያን account ኤን አስወግደውታል። ምክንያቱም ሌት ቀን ነው እነሱ በህልውናቸው ላይ እና በሚያስቧችሁ ነገር ላይ ከመጣህበትና እውነትን ፊት ለፊት ካሳየህባቸው ለህዝብ ለቅሶና ሚሾ ነው የሚቀመጡት። አንድ ይሄን ያፈረስንበት ነው። ይሄን ምስጋናም እየሰጠን ነው። በጣም በሚገርም ምቾት ባለው የጠፉ አማራዎች ተገኝተው ዘንድሮ በበላይነት ያከበርንበት ኢድ ነው። ለመላው የክርስትና እምነት ተከታይ እንዲሁም የዘመነ ቤተሰቦች፣ የዘመድኩን ቤተሰቦች ምስጋና አቀርባለሁ በግለሰብ። ወደ ሀሳቤ ስገባ social media ላይ ያለን አማራዎች እዚህ ያሰባስበው አማራነት ነው። የሚያገናኘን አማራነት ነው። አብሮ የሚያውለን አማራነት ነው። አማራነት ያገናኘን አማራዎች ጠላቶቻችንን የሚሰጡንን አጀንዳ በመከፋፈል እርስ በርሳችን ስንባላ ስንጠፋፋ ከዛሬ ከጎናችን የነበሩ ወንድሞቻችንን ያጣንበት ክስተትና ጊዜ ተፈጥሯል። ሐቁንም እውነቱንም መራመድና መከተል ስላለብን እውነት ያሉ ፋኖችን ምድር ላይ ያለው አማራ ወደደም ጠላም ሳይፈቀድለት በብዙ አውሬዎች በብዙ ጨካኞች መሀል ሆኖ ታሪክን እየሰራ እያሳየን ነው። በፕሮፓጋንዳም በልጦ ለእኛ social media ላይ ሳይበር ላይ ላለነው አማራዎች አስተማሪ ሆነው መጥተዋል። እኛ ምንም እየሰራን አይደለም። እኔ ራሴን ከራሴ ጀምሮ በነጥቤ ልሂድ። አንደኛ የአማራ ጠላቱን ለይቶና ጠንቅቆ አለማወቅ። እኛው አማራ ሁነን የአማራ ጠላቶችን ጠንቅቀን አለማወቅ። ምድር ላይ ያሉ ፋኖዎች ጠላታቸውን ጠንቅቀው ያውቃሉ። እንደውም በአካባቢያቸው ያለው ብአዴን፣ አድማ በታኝ፣ የሚኒሻ አባላት የተባሉትን ምህረትም አዘንታም ሙርኮኛም አድርገው አያስተምሩ። ለረጅም ጊዜ ስላስተማሯቸው ብዙ ጊዜ ተናግረዋል። እኛ ግን አስተናብረን አናውቅም። ብዙ ጊዜ ሀያልነታችን የበላይነታችንን ንግግር፣ የተለያየ ጓደኛ ምስረታ፣ ብዙ ነገር ከኔ ከራሴ ጀምሮ ማንንም ሰው ስም አልጠቅስም። ከራሴ ያለውን ድክመት ነው እዚህ መጥቼ የምናገረው። ፋኖችና ምድር ያሉ ፋኖችን የሚጠቅምና ለእነሱ ትንሽ የተወሰነ ነገር ሊጠቅማቸው የሚችለውን ነገር ብቻ ነው ንግግር አድርጌ ማለፍ የምፈልገው። ምክንያቱም ይቻለም ወደድኩም ጠላሁም ሞትን ተጎናጽፌ ሞትን ለማንኛችንም የበታች የተናሽ ሳይል ለሙስሊሙም ለክርስቲያኑም ለየትኛውም እምነት ተከታይ በሙሉ ሞትን የተለገስን ሰዎች ነን። ከሞት ፈራህም አልፈራህም ተደበክም አልተደበክም መሞትህ የማይቀርበት ምክንያት ስለሆነ ማለት ነው። ሞትን በሞት ለሚያስፈራሩን ጠላቶቻችን አዎ ለሞት ዝግጁ ነህ ብለህ በካሜራም በየትኛውም ቦታ ላይ ፊት ለፊት ፍንትው ብሎ መታየት ስላለብን ለዛም ዛሬ አዲስ አበባ ላይ ቦሌ ላይ ያሳዩን ጀግኖቻችን የአፄ ቴዎድሮስ ድጋሜ ልጆች አፄ ቴዎድሮስ የተፈጠረበትም ቀን ነው ዛሬ። ሁለተኛው ላይ ወደ ሁለተኛው ሀሳብ ስገባ ፋኖን ለማዘዝ መጋጋጥ እንዲሁም ደግሞ በዲያስፖራ በ social media ላይ አመች ባለው በሳይበር ላይ ፋኖን ለማዘዝ ከፍ ዝቅ ማለት፣ ምድር ላይ ያሉ ፋኖዎችን ለማዘዝ። በነገራችን ላይ ገዢ የሆነው ኢትዮጵያን አስተዳድራለሁ ብሎ የመጣው ብልጽግና በወንበሩ ላይ ችግር ሲደርስበት አማራን ድረሱልኝ፣ አማራ ሀገሩን አስደፍሮ አያውቅም፣ ለህልውናው ተሟጋች ነው፣ ፊት ለፊት ተኳሽ ነው፣ ቀዳሽ ነው እያለ 4 ኪሎ ላይ ህዝብ ተወካዮች ምክር ቤት ቁጭ ብሎ ለምኖት ነው አማራ ተነስቶ በባዶ እጁ መሳሪያ ሳይዝ ጀገራ ነው ገዝቶ በየቀበሌ የሰጧቸው። ምናልባት እኔ አንድ 3 ወር 4 ወር ነው የዘመነ ዘመዴ ከመጣ ወደዚህ ኢትዮጵያ ታሪኩንም በደንብም እንደ social media ላይ ብቻ ሳይሆን መረጃውን ከመሬትም በልቤ ውስጥ ስላለ ማለት ነው። አባቶቻችን እታች መሬት ያሉት ወንድሞቻችን ህወሓት መጥቶ ሲጨፍርባቸው የታጠቀ ኃይል ከብልጽግና ጋር አንድ ላይ ተመሳክረው አማራ ክልል ላይ ጦርነትን አካሂደዋል። የሸር ጦርነት፣ የተንኮል ጦርነት። በነገራችን ላይ ከምንም እዚህ ይውላል እዚህ ግባ ይባል የሚባል ፖለቲካ አይደለም። ለምን ማለት ትክክለኛ ጦርነት አይደለም የተካሄዱት። ምክንያቱም የትግራይም ህዝብ ማህበረሰቡ ከረሃብ አረንቋና ከችግር አንድ ቀን ነፃ ወጥቶ ስለማያውቅ፣ ቋንቋን የሚችሉ፣ የኢትዮጵያን ብሔር ብሔረሰቦች ቋንቋን በቅጡ የተማሩ፣ ከዚህ በፊት በጣሊያን ተሸንፈው የተባረሩ ሽንፈተኞች፣ ሃይማኖት የሌላቸው ባዕድ አምልኮዎች፣ ኦርቶዶክስንም እስልምናንም የኢትዮጵያ ያሉ እምነቶችንም የማይወክሉ ሰይጣንን የሚከተሉ አጋንንቶች ኢትዮጵያ ህዝቡን በመከፋፈል በራሳችን ቋንቋ ተናጋሪ ሆነው የራሳችን ቋንቋ ተናጋሪ ጣሊያኖችን መስርተውልናል። ለ37 ዓመት ህወሓትን መሰረት በማድረግ ይህን መሰረት ደግሞ ውክልና ያስኬደው ህወሓት ነው። ህወሓት ውክልና ወስዶ የጣሊያንን ጦርነት፣ የተሸነፈበትን ጦርነት ድጋሚ የኢትዮጵያን ህዝብ እኛ አማራዎች ወይም ደግሞ የኢትዮጵያውያኖች ጣሊያን ግዢ አልተገዛንም ብለን እናወራለን፣ እንፎክራለን፣ ብዙ ነገር እናስተላልፋለን። ነገር ግን በእጅ አዙር ለ37 ዓመት ኢትዮጵያ በጣሊያን እጅ ወይም ደግሞ በአውሬዎች ተመርታለች። ይሄን አምነን መቀበል አለብን። ከዚህ ነፃ ለማውጣት ፋኖ መሬት ወርዶ ህይወቱን ውድ ማንነቱን እየሰጠ ደሙን እየገበረ የእኛን ህይወት ለማቆየት እምነታችንን፣ ኦርቶዶክስ እምነትን፣ የእስልምና እምነትን፣ ቤተ ክርስቲያንን፣ መስጊድን ለመጠበቅ ወንድሞቻችን የማይደራደርባትን፣ እኛ የምንፈራላትና የምንደበቅላትን ህይወት ሳይሳሱ ፊት ለፊት እየተጋፈጡ ለማንነታቸው እየሞቱ ይገኛሉ ወንድሞቻችን። ሶስተኛ፣ አማራን በታሪክ ጠላት አድርገው የሚፈርጁ ጠላቶች የሃይማኖት አባት ኡስታዝ ሆነው ሲታዩ ዝም ብለን በሃይማኖት ፍርሃቻና ሰቆቅ ፊት ለፊታችን ላይ ሀዘንን፣ ችግርን፣ ሞትን ሲያውጁብን ቁጭ ብሎ ማዳመጥ፣ ጭራሽም ወዳጅ አድርጎ ለእነሱ support ዘመድ የሃይማኖት አባቶች አድርጎ መሰየም፣ በእነሱ መጠራት፣ ከእነሱም ጋር መዋል፣ አማራን ለማረድንም ለማስጨፍጨፍ በታሪክ አማራን ለማረድ ለማስጨፍጨፍ ተዘጋጅተው በስውር ፖለቲካቸው ሲመጡ የእኛ የአማራ ምሁራን የሆኑ ትላልቅ እምነት ያላቸው እውቀት እስከ ኡስታዝነት ማድረግ የተሰጣቸው በድምጻችን ይሰማ የነገሱ ብዙ ወንድሞቻችን ዛሬ በአማራ ሞት ግድያ ላይ እና ጉዞ ወደ ወሎ ለሚለው ሁሉ እስከ 1 ሚሊዮን ብር መሳተፍ፣ እንግዲህ የእርሻ ግብር እንለዋለን እኛ በአማርኛ በቅኔ ስናወራ። ምክንያቱም አካምን ያገባ አካም ነው፣ እናቴን ያገባ ሁሉ አባቴ ነው እንደሚባለው ሁሉ 1 ሚሊዮን ብር ለእርሻ ግብር ሲከፍሉ አይተናል፣ አማራ ለማስጨፍጨፍ። አራተኛው ነጥብ፣ የፋኖ ታጋዮችን በ social media የሚገኙ አማራዎች እኔንም ጨምሮ የፋኖ ታጋዮችን መርጦ ለግል ጥቅምና ለዝና ግብአት ማዋል። ምድር ላይ ያሉ ወንድሞቻችንን social media ላይ ያለን አማራዎች የሚታገሉትን ያሉበትን መከራና ሰቀቀን ሳንገነዘብ አንዱን ከአንዱ ከፍ አድርገን ፎቶ በመዘቅዘቅ፣ ከዚህ በፊት ሲሰሩ የነበሩትን ነገር በማጣጣል፣ ያለፉ ቪዲዮዎችንና መንግስት አለ ብለን ባመንበት ዘመን በህወሓትም በብልጽግናም በኃይለ ስላሴም ጊዜ ሲሰሩ የነበሩ አማራዎችን የነገሱት ወታደር፣ ኢንጂነር፣ የተለያየ ነገር ዝና የተሰጣቸው በአብይ በብልጽግና በብአዴን ወንበር ውስጥ ነው ብሎ ማንቋሸሽ፣ ማርከስ። ከዛም አልፎ social media cyber ላይ ያለን ሰዎች እኛ የምንመጣው በትርፍ ጊዜያችን ነው። በትርፍ ጊዜያችን መተን ነው እዚህ የምንወያየው። አማራዎች ግን ምድር ላይ ያሉ ፋኖች ትርፍ ጊዜም የላቸው፣ ትርፍም ህይወት የላቸው። ውድ ህይወታቸውን፣ ልጆቻቸውን፣ ቤታቸውን፣ አካባቢያቸውን፣ ሰፈራቸውን፣ የምትሞት ወላጅ እናታቸውን እንኳን መቅበር የማይችሉበት ጊዜ ላይ ደርሰው ነው ጫካው ነው የሚዋጉት። እነዛን ወንድሞቻችንን አለማክበር ብሎም ለግል ጥቅምና ለእውቅና አሳልፎ ለጠላት መስጠት፣ እርስ በርስ እንዲበላሉ መጋበዝ፣ ይሄ ዋነኛ የኛ ችግር ነው፣ መታየትም መቀረፍም ያለበት ማለት ነው። ስድስተኛ ማነው አምስተኛ፣ በኢትዮጵያውያን ጭንብል ተቀምጠው አማራነትን ከኢትዮጵያ ማስወጣት እንዲሁም ጊዜያዊ ኢትዮጵያዊነት ሆኖ መታየት። በዚህ ሰዓት ላይ አሁን የምናየው ከዚህ በፊት አማራ በኢትዮጵያዊነት አንድም ቀን በህልሙ ተጣልቶ አያውቅም። የአማራ ህዝባዊ ኃይል ፋኖም፣ ሴቱም፣ ወንዱም፣ ሙስሊሙም ክርስቲያኑም በኢትዮጵያዊነት ተደራድሮ አያውቅም። በሰርግ በውጭ ላይ ያለውም በዲያስፖራውም በአረብ ሀገር በየትኛውም ቦታ ላይ አማራ ኢትዮጵያዊነትን ከፍ አድርጎ ነው የሚያሳየው። ምናልባት የክልል ህወሓት የሰጠችን የክልል ሰንደቅ ዓላማ የዘጠኙም ሰንደቅ ዓላማዎች አሉ። እኔ አንድ አማራ ዛሬ ተወልጄ ዛሬ የደረስኩበት እንግዲህ የ30 ዓመት ጎልማሳ ወጣቱ ያለውኝ ከሰፈሬ ተወልጄ still አሁን እስካለሁበት ደረጃ ድረስ የክልሉ ሰንደቅ ዓላማ አላውቀውም። የማላውቅበት ማንነት አይደለም፣ ከኢትዮጵያዊነቴ ጸብም ዝቅም ማለት ስለማልችል ህወሓት በአማራ ላይ የሚያራምዳቸውን እና የአማራን ታሪኮች በመዝረፍ የበላይነት፣ ተኳሽነት፣ ከፍታን የሚያሳዩበት፣ የእኛን ነገር በመዝረፍ የራሳቸውን ትግራዊነትን ከፍ አድርጎ ማሳየት እንደሚችሉ እና በአማራ ደም ህልውናቸውን ማስቀጠል እንደሚችሉ ስለምረዳ በዚሁ ሀሳብ ላይ ጠንቀቅ አድርጌ ሁሉም እንደ ማሳሰቢያ የማነሳው እዚሁ ላይ አሁንም እዚሁ ህወሓት ላይ በሰንደቅ ዓላማው ላይ ይችን አረንጓዴ ሰንደቅ ዓላማ ይዘው የተገኙ የእስልምና እምነት ተከታይ ሙስሊሞችን ማሸማቀቅ ብሎም የቤተ ክርስቲያን ታቦት ሸኝ፣ የተለያየ አምላኪ ብዙ ነገሮችን ስያሜዎች ማንቋሸሽ ስራ ከነዚህ ተግባር አማራ ሆነው እየተሽኮረመሙ የነዚህ የክፉዎችና የሴራዎችን አጀንዳ ይዞ ሲራመድ የምናየው ሲያራምድ በከባድ ሁኔታ በአዲስ አበባ ላይ በተለያየ ቦታ ላይ አማራዎች በማንነታቸው እየተገደለ፣ አማራዎች በማንነታቸው ከስልጣናቸው እየተወገዱ፣ አማራነት ያሉ አባቶች ኡስታዞች አማራ ስለሆኑ ብቻ ከከባድና ከናጣ እውቀታቸው ህዝብን ደብቆ በነፍጥ ከመጅሊስ ሁሉ የተባረሩ አባቶች በእርግማንና በሀዘን ከአቅማቸው በታች ነው ምንም ማድረግ ባልቻሉበት ጊዜ ላይ አንገታቸውን ደፍተው በዱዓ ባሉበት ወቅትና ጊዜ ላይ እኛ የሃይማኖት መሪና ሙስሊሞችን አንድ ለማድረግ በተሳሳተ መንገድ የምንጋጋጥ አማራዎች ቆፈን ብለን አማራ ካልሆን ነገ ጠዋት አዲስ አበባ ላይ ቁጭ ብለህ አዛን የምታደርግበትም የምታስተምርበት ዳዕዋ የምታደርግበትም የምትቀድስበትም መስጊድ እንደማይኖር፣ የምትቀድስበትም ቤተክርስቲያን እንደማይኖር፣ የምትሰግድበትም መስጊድ እንደማይፈቅዱልህ ጠንቅቀህ አለማወቅና አለማባል ብሎም መሽኮርመም። ስድስተኛ ጠቅም ያለው ሰባተኛ ምድር ላይ ያሉ ኃይሎችን ወይም ፋኖዎችን ትግላቸው ቀላል እንደሆነ፣ በአጭር ጊዜ ውስጥ 4 ኪሎ ለምን እንደማይመጡ፣ እንደገና ደግሞ በጅምላ ለምን እንደማያርዱ፣ ከህወሓትና ከኦነግ ሸኔ ሰራዊት ጋር እኩል የስራ ግብዣ ለመስጠትም ሆነ የእነሱ ግንዛቤ እንዲይዙ የምንጋጋጥ የ social media ላይ ያለን አማራዎች አለ። ለምሳሌ ፋኖን እንደ ኦነግ ሸኔ ህፃናትን ማረድ፣ ባንክ መዝረፍ፣ የተለያዩ ነገሮችን እንዲያደርግ መጋበዝ፣ መምከር social media ያለን ሰው እኛ ሳንነቃ ምድር ላይ ነቅተው መስዋዕትነት የሚከፍሉ ፋኖዎችን ለማንቃት መጋበዝ። ምድር ላይ ያሉ ወንድሞቻችን ለ9 ወር ከኢንተርኔት ተወግደው በመላው አማራ ላይ ሴትም ወንድም ትልቅም አዋቂም ሳይባል ለመስጊድም ለቤተ ክርስቲያንም ሳይል አዋጅ የወረደው በሙላው አማራ ነው። ኮማንድ ፖስቱ የሚያዘው የሚጨቁነው እንዳትሰባሰብ፣ አንድ ላይ ሆነ ስለማንነት ግልጽ ሆነ እንዳትናገር፣ ስራ እንዳትሰራ፣ በከፍታ ስልጣን ላይ ያለ ወደ ውጭ ሀገር እንዳትሄድ፣ የህዝብ ተወካዮች ምክር ቤት ላይ የተቀመጡ ህዝብ ወክሎ ያስቀመጣቸውን አማራዎች ሳይደርስ የሚያሸማቅቀውና የሚያስረው የሚደበድበው ፊት ለፊታችን ነው። እንድንፈራው አማራ ሞትን ፈርቶ አያውቅም፣ ህልውናን እንግድነትን እንጂ። ይህን አለመገንዘብ። ሰባተኛውና የመጨረሻው ጠቅልል አድርጌ የምናገረው social media ያለን አማራዎች አንዱን ፋኖ ከፍ አድርገን አንዱን ፋኖ ዝቅ በማድረግ 4 ኪሎ መምጣት እንደምንችል አድርጋችሁ የምታሳዩን አማራዎች፣ እኔ ዘመነ ካሴን ሙስሊም ስለሆንኩ ዘመነ ካሴን ዝቅ አድርጌ ፈንታው መሀቤን ከፍ አድርጌ የምታይ ከሆነ ፈንታው መሀቤ ብቻውን 4 ኪሎ መምጣት አይችልም። ብቻውን ሊመጣ አይችልም። ዛሬ ትናንትና እየመጣን ነው ብለው አማራዎች፣ ፋኖች፣ ብሔር ብሔረሰቦች አዲስ አበባ ላይ እየጠበቁን የነበረውን ዜማ በተግባር ዛሬ ናሆም ሰናይ ወንድማችን ጀግናው የጎንደሬው ተወላጅ የአፄ ቴዎድሮስ ልጅ ድጋሚ አፄ ቴዎድሮስ ሆኖ የተሰየመበት። በነገራችን ላይ ፋኖ ለመጀመሪያ ጊዜ 4 ኪሎን ለ14 ሰዓት ተቆጣጥሯታል አዲስ አበባ በዛሬው ዕለት። ከወግ ከዜማ ከተለያየ ከስልክ ከህዝብ ከወረቀት መለጠፍ ከታፔላ አልፎ ቃታ መሳብ መተኮስም ጀመረ። በነገራችን ላይ ናትናኤል ለአማራ ፋኖ አሃዱ ብሎ መተኮስን አዲስ አበባ ላይ የጀመረ የቀደሰ ጀግናችን። እንደዚህ አይነት ጀግኖቻችን የሚወለዱባትና የሚኖሩባትን ጎንደር የውክልና ብአዴኖች፣ የህወሓት ካድሬ ቅጥረኞች በሙዚቃና በቀሚስ ጎንደርን ሲያጥላሏት እርስ በርስ በጎጥ ደብቀው ሲያሰድቧትና ሲያስጮባት ውስጤ ይደማል። ትናንት እኔ ሙስሊም ሁኜ ከ2 ዓመት በፊት የጎንደር ሙስሊሞችን ጨካኞችና አራጆች በገንዘብ በምስኪኖች ገንዘብ አሲረው አማራዎችን ሙስሊም አማራዎችን ጎንደር ላይ በረመዳን ጾም ይዘው ሲጨፈጭፏቸው ሲያስጨፈጭፏቸው ከግንባር ቀደም ወጥቼ የተቃወምኩትና እውነትን ያጋለጥኩት ጄኔራል ወሎ ተወልጄ ያደግኩት አማራ። ለምን አማራ ሰው? ምክንያቱም የአማራ ሙስሊም የለም ብለው እዚህ ይሰብኩናል። ክልላችን ወስደው ደግሞ ይሄን ትርፍ ሰው ለዓላማቸውና እነሱ ለተነሱበት አጀንዳ አማራ ክልል ውስጥ ያሉ አማራዎችን ለሞት ስያሜ በመስጠት እንዲሙተው በሞታችን ለማልቀስ ለቅሶ ሙሾ ያስቀምጡልናል። ይሄ የህወሓት ተግባር ነው። ገሎ አልቃሽ፣ እነሱ ይገላሉ፣ አልቃሾቹም እነሱ ናቸው። ይህንን ጠንቅቀን ማወቅና መወያየት። አማራ አሁንም በድጋሚ አማራ እዚህ ጋር social media ላይ እኔ መጥቼ social media ላይ ልሰራ የምችለው 2 ብር 3 ብር